ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይሄ የዕለቱ ዜናችን ነው። ወደ ዝርዝሩ ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎችን እናስደምጣችሁ። የነገሮች ፍጥነት እጅግ አስደማሚ ነው። በህወሓት የዘረኝነት ጉንፋን ስታስል ግማሽ ክፍለ ዘመን የከረመችው ኢትዮጵያም ስትፈወስ መድኃኒቷን ትወስዳለች፣ በህወሓት መቃብር ላይ ትንሳኤዋን ሰንደቅ ትሰቅላለች ሲል ጋዜጠኛ መሳይ መኮንን ተናግሯል። እኛም በዚህ ልዩ ዘገባችን ሙሉን የምናደርሳችሁ ይሆናል። ቆይታችሁ ከእኛ ጋር ከሆነ እነዚህና ሌሎች መረጃዎች የምናጋራችሁ ይሆናል። Subscribe፣ like፣ comment ማድረጉ እንዳይረሱ። አብራችሁን ቆዩ። በእውነት ሮብ ልዩ ቀን ነበር። በርካታ መሰል የብርሃን ቀናት ከፊታችን እንደሚጠብቁንም አውቃለሁ። አይደፈርም ብሎ ህወሓት ሲሸልልና ሲፎክር የነበረበት 6 ኪሎ ሜትር የሚረዝመው የጋሸና ምሽግ እንክትክቱ ወጥቶ ስትራቴጂክ ቦታው በወገን እጅ ገብቷል። ታሪካዊቷ የላሊበላ ከተማ መጪው የገና በዓል ልታከብር እንድትችል የሚያደርጋትን ነጻነት ተጎናጽፋለች። ወረኢሉም ነጻ ወጥታለች። ሸዋሮቢት በሰራዊቶቻችን ቁጥጥር ስር ሆኗል። በአፋር ጭፍራም ጨምሮ በርካታ አካባቢዎች ሙሉ በሙሉ ከህወሓት ከሚባል ቫይረስ የህወሓት አጥር እየወላለቀ ነው። መውጣት ሰተት ብሎ እንደ መግባት ቀላል አልሆነም። የፈረንሳዩ ቴሌቪዥን ትላንት እንደዘገበው በአስር ሺዎች የሚቆጠሩ የህወሓት ታጣቂዎች ተቆርጠው ወደየትም እንዳይንቀሳቀሱ በኢትዮጵያ ኃይሎች ተከበዋል። የነገሮች ፍጥነት እጅግ አስደማሚ ነው። ጠቅላይ ሚኒስትር አብይ አህመድ ግንባር መዝመታቸውን ተከትሎ የተነቃቃው የግንባሩና የደጀኑ ኃይል በአጭር ቀናት ውስጥ ባደረገው እንቅስቃሴ ጓዳችን ድረስ የዘለቀ ግሪሳ ጠራርጎ በማስወጣት 40 እየገረፈው ይገኛል። ኢትዮጵያዊነት የትዕግስቱ ድንበር ካለፈ የሚመልሰው ምንም አይነት ምድራዊ ኃይል እንደሌለ ለወዳጅ ለጠላትም የተመሰከረበትን አጋጣሚ እያየን ነው። ህወሓት እንደ ድሚጦ አይን የዝሆን ጀርባ ላይ ወጥቶ ለመናከስ ያደረገው የጀብደኝነት ሙከራ ለታሪክ እንኳን እንዳይተርፍ ሆኖ እንዲደመሰስ አድርጎታል። ወደፊት መገስገስ አልቻለም። ወደፊት መገስገስ አልቻለም። ወደኋላ እንዳይመለስ የሚረግጠው ሁሉ ረመጥ እሳት ሆኖበታል። ወደ ላይ አይበር ነገር ክንፍ የለውም። ደግሞ ድሮኖቹ መቼ ያሳልፉታልና። መሬት ተሰንጥቃ ወደ ታች መግባት ከምኞት ያለፈ የሚቻል አይደለም። እውነት ለመናገር ህወሓት ሆኖ እንደመገኘት ክፉ እርግማን የለም። አያድርስ ነው። ጋሸናና ጭፍራ በኢትዮጵያ ኃይሎች እጅ መግባት የህወሓትን ቀን አጨልሞታል። አከርካሪውን አሰብሮታል። ከእንግዲህ የርቀት ጉዳይ ሆኖ ቀን ይወስዳል እንጂ ሌሎች አካባቢዎችን ከህወሓት ቫይረስ ነፃ የሚያደርጋቸው ክትባት ያገኛሉ። የላሊበላ በወገን እጅ መግባት በራሱ ያገኘው የዓለም አቀፋዊ ማህበረሰብ ትኩረት የህወሓት መንደር ማቅ እንዲለብስ አድርጎታል። ይህን ሰሞን በዚያ ሰፈር የተፈጠረው ድንጋጤ ሰው ሆኖ መፈጠርን የሚያስመኝ አይደለም። ዝምታው ያስፈራል። በአንድ ጊዜ ጸጥ ረጭ ማለቱ ለእኛም ጭምር አስገርሞናል። በዚህ ፍጥነት ከትዕቢት ማማ ላይ ተፈጥፍጦ መውደቅ ያስደነግጣል። ያ ሁሉ ያዙን ልቀቁን በአጭር ቀናት ኩምሽሽ ብሎ እንደ ኮፈሌ ውሻ ተጣጥፎ መኮራመት መቆዘም መቼም አይጣል ነው። የዚያ የጌታቸው ረዳ የሚሉት ሰውዬ ረጅም ምላስ እንዲህ ተሰብስቦ ወደ ውስጥ ትገባለች ብሎ የገመተ ይኖር ይሆን? ከረባቱን ገድግዶ ቴሌቪዥን መስኮት ላይ ጉብ ብሎ ተረት ተረት እያወራ የሚያላዝነው ማሞ ቂሏቸውን ጥፍት ብሎ ቆየና የሞት ሞቱን ምሽት ላይ የተለመደውን ዝባዝንኬውን ሲለቁ አምሽቷል። በእርግጥም ትዊተር ላይ ከበሮ መደለቁ ቆሟል። ፌስቡክ ከሽለላ ፉከራ ተገላግሎ እፎይ እያለ ነው። ቲክቶኩን የሞሉት የህወሓት የዲጂታል ሰራዊት አባላትም ደብዛቸው ጠፍቷል። ለሁሉም ጊዜ ያለው ሆነና የእብሪቱና ትዕቢቱ ዘመን አጭር ሆኖ በሀዘን ለቅሶ ተቀይሯል። በሽንፈት ውስጥም የውሸት የድል እምቢልታ የሚነፉት የህወሓት የፕሮፓጋንዳ ማሽኖች ላንቃቸው ተዘግቶ ምላሳቸውም ተለጉሞ ያለወትሯቸው የሆነች ስልል ያለች አልሞትንም አይነት ምልክት ለማሳየት የምትመስል የጣረ ድምፅ ትላንት ማምሻውን ከመቀሌ ተሰምታ ነበር። ህወሓት በሞት አፋፍ ላይ ሆኖ ያወጣው ሰላላ ድምፅ መብረቅ እንደመታው ደርቆ የቀረውን የደጋፊዎቻቸው መንደር ለማጽናናት አቅም ያላት አልሆነችም። ማረጋገጫ ባይገኝም ከሞት አስጥሉኝ የሚመስል ልመና በደብዳቤ መልክ ለምዕራባውያን መንግስት መላኩ የተነገረ ነው። ለመሞትም የኢትዮጵያ መንግስት ፍቃድ እንደሚያስፈልግ ያሸነፍን ነው። ጦርነቱ ግን ገና ይቀራል። እነ ደሴ፣ ወልዲያ፣ ቆቦና መሰል ከተሞች ከወዲሁ የነጻነት መዓዛ እየሸተታቸው መሆኑ በመጪዎቹ ቀናት፣ ሳምንታት የእነሱንም ነገር መቋጫ ያገኛል። ህወሓት አብዛኛው መሪዎቹ ተገድለውበታል። ማንም በህወሓት እንዳለ ማንኞቹ ደግሞ እንደተገደሉ መረጃው በቅርቡ ይፋ የሚደረግ ይመስለኛል። ሰራዊቱ መሪ አልባ ሆኖ ቀርቷል። እረኛውን ያጣ መንጋ ደግሞ ይበታተናል እንጂ ሌላ ምርጫ የለውም። ብቸኛ እጅ መስጠት ነው። መንግስት ጥሪ አድርጓል። በእድሉ መጠቀም የፈለገ ሳይፈርድ በእድሉ መጠቀም የፈለገ ሳይረፍድ እጅን በመስጠት ይገባዋል። ሌላ ምንም ምርጫ የለውም። በአጭሩ የህወሓት ፋይል በጥቁር መዝገብ ላይ ሰፍሮ ከጥልቅ ጉድጓድ ይገባ ዘንድ ጊዜው ደርሷል።
በህወሓት የዘረኝነት ጉንፋን ታስል ግማሽ ክፍለ ዘመን የከረመችው ኢትዮጵያም ልትፈወስ መድኃኒቷ ትወስዳለች። በህወሓት መቃብር ላይ ትንሳኤዋን ሰንደቅ ትሰቅላለች። እንበርታ ሲል ተናግሯል። ስለተከታተላችሁን እናመሰግናለን። Like፣ share፣ comment ማድረጉን አይርሱ።